በአሁኑ ወቅት ያለው የኢትዮጵያ ሁኔታ ወዴት ያመራል?
የማይታረቅ ችግር፣ በኢኮኖሚም አልተሸጋገርም፣ በታሪክም አልተስማማም፣ በስነ ልቦናም አንድ አልሆነም። ችግሮችም እውነታዎች እውቅና መስጠት አልቻለም። ከታሪክም የማይማር ሀገር ሆነ።
ኢትዮጵያ ላይ ባሉት ቀጣይ ጥቂት ወራቶች ምን አይነት ሁኔታ ሊከሰት ይችላል?
ወይም ወታደራዊ መንግስት ነው የሚያመጣ፣ በመፈንቅለ የሚመጣ፣ ወይም ደግሞ ቅይጥ ወታደራዊ መንግስት ነው የሚያመጣው፣ civilian የሚመራ ሆኖ ግን ወታደሩ ደግፎት በሱዳንና በሌሎችም እንዳየነው፣ ወይም ደግሞ መንግስት አልባነትን ያጋጥማል እንደ ሶማሊያ።
አሁን በዚህ ሳምንት International Crisis Group ባወጣው መግለጫ ላይ ኢትዮጵያ ተስፋና ስጋት ያለበት ሁኔታ ውስጥ ነው ያለችው ብሏል። አንዱ ስጋቱ የሆነው ኮሮና ነው ወቅቱ ያመጣው። እንደ ተስፋ የወሰደው ደግሞ አሁን ያለው የጠቅላይ ሚኒስትር አብይ መንግስት ይህንን የመከላከል ሁኔታ እንደ መልካም እድል ወስዶ ብሔራዊ መግባባትና አንድነት በመፍጠር
አንድነት የምታመጣ የምታምነው መንግስት ሲኖር ነው። ህግና ስርዓት ሲያከብር ስታምነው፣ እሱን የሚሰራው ግልጽ ሲሆንልህ፣ አንተ ደግሞ ለጥቅምህ ብለህ ስትደግፈው ነው። የዴሞክራሲ ጥያቄም አብሮ ይመጣልሃል ማለት ነው። ከመስከረም በኋላ በጣም የማይገመት ውስብስብ ጥንቃቄ የሚያስፈልገው የዜጎች ትዕግስትን የሚጠይቅ ይሆናል ማለት ነው።
ለምንድን ነው International Crisis Group በጣም ተጨንቆ የዚህ አይነት የመፍትሄ ሀሳብ ወይም ምክረ ሀሳብ የሚሰጠው?
ለምን ተጨነቀ? ግን የሚጨነቅበት ዓላማ አለው። ማለት ይህ ለውጥ እኮ ዝም ብሎ በእኛ ብቻ የመጣ ለውጥ አይደለም። ትግራይ አይገነጠልም። ለምንድን ነው የማይገነጠለው? ትግራይ core ስለሆነ ታሪካዊ ሂደቱ ይቀጥላል እንጂ አይገነጠልም። መገንጠል ማለት በዛ ውስጥ ያልነበርከው አዲስ ታሪክ ለመስራት ስትገነጠል ነው። ትግራይ ታሪካዊ ሂደቱ ለማስቀጠል ነው የራስን እድል በራስን የሚወስን እንጂ ከነበረው ማዕከል ተገንጥሎ አዲስ ታሪክ ለመስራት አይደለም። ትግራይ ሁል ጊዜ ማዕከል አይገነጠልም። መገንጠል ለትግራይ አይመጥነው። አይገነጠልም ማለት ደግሞ በኢትዮጵያ በጭቆና ይኖራል ማለት አይደለም።
International Crisis Group ይህን ምክረ ሀሳብ ቢሰጥም የኦሮሞ ነጻነት ግንባርና የኦሮሞ ፌዴራሊስት ኃይሎች በጋራ ያወጡት መግለጫ ነበር። አንደኛ ምርጫ ቦርዱ በሀገሪቱ ያሉ የፖለቲካ ፓርቲዎችን ይሁን ህዝቡን ማህበረሰቡን ሳያማክር የምርጫ የሚካሄድበት ጊዜ ማራዘሙ አግባብነት የለውም የሚል ነው። መንግስትም የኮሮና ሁኔታን አስቸኳይ ጊዜ በማወጅም ይሁን ለራሱ የፖለቲካ ጥቅም እያዋለ ነው ሲሉም ነቅፈዋል። ብዙዎቹም ይህንን እያሉ ናቸው። እስር፣ ማሳደድ እየተፈጸመ ነው የሚል ሁኔታ አለ። ይህንን ስናየው አሁን መንግስት ተአማኒነቱ ምን ያህል ነው?
ዞሮ ዞሮ አሁን ብቻ በሚሰራቸው ብቻ አይደለም የተአማንነቱ የሚፈተነው። ለምሳሌ ኦፌኮና ኦነግ ያወጡት መግለጫው ስለ ኮሮና ተቃውሞ የላቸው፣ እንዲያውም በአንድ ሆነን መከላከል እንዳለብን ብለዋል። ግን ይህንን ለፖለቲካ መሳሪያ እንዳይሆን መጠንቀቅ አለብን፣ ምክንያቱ የጋራ አቅምም የሚጠይቅ ስለሆነ ብለዋል። ይሄ በጣም አሪፍ ጥያቄ ነው። ሁሉም ሊጠይቀው የሚገባ ነው። ለጤና ከሆነ ለጤና፣ ለፖለቲካ ከሆነ ለፖለቲካ። ማለት አስቸኳይ ጊዜ አዋጁ ግልጽ መሆን አለበት ነው። በሌላ አነጋገር ዓላማው ምንድን ነው? ጤና ከሆነ ጤና ነው። ጤናን የሚያውክ ነገር ነው መከላከል ያለብህ። ፖለቲካ ከሆነ ግን political state of emergency ሌላ ነው። ተቃዋሚዎች የምታስርበት፣ የሚቃወምን የምታስርበት ሌላ ሌላ ስለሆነ ማለት በ normal ህግ እኔ አልችላቸውም እነዚህ እኔን የሚቃረኑ ኃይላትና አስቸኳይ ጊዜ አዋጅ አውጃለሁ፣ ስለዚህ እሱን ተጠቅሜ ያጠፋቸዋለሁ ማለት ነው። የፖለቲካ state of emergency ከሆነ ማለት ነው። ስለዚህ በሁለቱ ተለይቶ መሄድ አለበት። ኮሮና ግልጽ ነው፣ ልትቃወም አትችልም። የሞራል ጥያቄና የእንትኑ ጥያቄም ያነሰብሃል። ይህንን ከተባለ በኋላ ግን ዞሮ ዞሮ ጥያቄዎች አሉ። ዞሮ ዞሮ መንግስት በኢትዮጵያ መመስረት ያለበት በምርጫ ነው። ስለዚህ ምርጫ መራዘሙ ብቻ ሳይሆን አንደኛ በፍጥነት የተራዘመ as if ይፈለግ እንደነበረ አይነት፣ ሁለተኛ ማራዘሙ ሳይሆን ካራዘመው መቼ ያካሂደዋል። ይሄ አሁን ያለ መንግስት የሾመው ምርጫ ቦርድ ሌላ መንግስት መጥቶ ተሰይሞ እስከሚያስቀጥለው ወይም እስከሚያፈርሰው ያለው ነው mandate ኡ የምርጫ ቦርድ ራሱ። አይ ምርጫ ቦርድ indefinitely አራዝሜዋለሁ ካለ ሌላ ትርጉሙ ማለት ነው መንግስት በምርጫ አይመሰረትም ማለት ነው። ስለዚህ መቼ እንደሚካሄድ አልነገረንም። 5 ወር ማድረጉ state of emergency ነው። ስለዚህ በአንድ ወር ምርጫ አካሄደን መንግስት እንመሰርታለን። ተስፋችን እሱ ሊሆን ይችላል። ይችላል ወይ፣ ፍላጎት ሳለ ወይ ሌላ ጥያቄ ስለሚሆን ማለት ነው። ስለዚህ መራዘሙ አንድ ትልቁ ፈተና ነው። ለምን ተራዘመ የሚል clarity መፈጠር ነበረበት። ስለዚህ ሁሉም political ፓርቲዎች ሲያራዘሙት ምርጫ መቼ ይካሄዳል ብሎ ሊወስኑ ይችሉ ነበር ማለት ነው በሌላ አነጋገር። ስለዚህ አልቻሉም። ስለዚህ በተወሰነላቸው ውሳኔ ነው ተቀብለው እየሄድ ያሉ። ከባድ ፈተና የሚሆን መስከረምና ጥቅምት መንግስት ያልቅ ተቃዋሚዎችን አንተ አልተመረጥክም ይላሉ። መንግስት ደግሞ እኔ ሌላ አይነት መንግስት ነው የምሆነው ሊል ይችላል። ከፈለገ ወታደራዊ መንግስት ነኝ ሊል ይችላል። ከፈለገ መፈንቅል አካሄድኩ ሊል ይችላል። ከፈለገ ደግሞ እኔ ነኝ legitimate ማለት ይችላል። በዛን ጊዜ ምን ይፈተዋል ማለት ነው? ወይ ድርድር ይፈተዋል ወይ ኃይል ይፈተዋል በዛን ጊዜ ማለት ነው። አሁን ይህንን በጣም ከባድ ነው ማለት በምርጫ ልትፈታው የምትችለው የተሻለ መሳሪያ ሊሆን
ግን እኮ ረዳት ፕሮፌሰር፣ አሁን በሀገር ውስጥ ያሉ የፖለቲካ ድርጅቶችም እያነሱት ያለ ምርጫ ቦርዱ ተአማኒነት የለውም ነው። አጭር ጊዜ አድርጎ አንድ ምርጫም ሳያስፈጽምም በዓለም አቀፉ ማህበረሰብም ጥያቄ ውስጥ እየገባ ነው። አሁን ባነሳናቸው ነገሮች ለምሳሌ International Crisis Group ባነሳው ነገር ምርጫ ቦርዱ ባስቀመጠው የጊዜ ሰሌዳ ስራዎችን እየሰራ አልነበረም እና ምርጫውን ለማራዘም ሁኔታዎችን ሲፈልግ ነበረ። ኮሮና ሲመጣ ወዲያው እጅ ሰጠ ብሎታል። እና ምርጫ ቢመጣም አሁን ያለው የምርጫ ቦርድ ራሱን ችሎ ለዲሞክራሲ፣ ለፍትህ፣ ለሰላም ቆሞ በአግባቡ የህዝቡን ድምፅ ሊያሰማ የሚችል ምርጫ ቦርድ ነው ማለት ይቻላል።
ዞሮ ዞሮ የምንጠይቃቸው ምርጫ ቦርድ ብቻ ሳይሆን ሌሎች ፓርላማውን እንጠይቀዋለን፣ ምርጫ ቦርዱን እንጠይቀዋለን። ብዙ ለዲሞክራሲ ማሸጋገር የሚችሉ እንዲያሸጋግሩ ተብሎ የተቋቋሙ institution ኦች አሉ። Civil society በለው፣ ፍርድ ቤት በለው፣ እነዚህ ሁሉ ዴሞክራሲን እንዲያበለጽጉና እንዲያጠናክሩ ነው። ስለዚህ እንዲያሸጋግሩ ነው። እነሱ የት አሉ ብለን መጠየቅ አለብን። ምርጫ ቦርዱ የራሱ blame ይወስዳል ማለት ነው። ስለዚህ ምን ማለት ነው? ምርጫ ቦርድ ማራዘሙ ሳይሆን ሂደቶች እያወሳሰበ መሆኑን በታሪክ ይጠየቃል ማለት ነው። መቼ ያካሂደዋል መጠየቅ አለበት። ዜጋም ይጠይቀዋል፣ መንግስትን ይጠይቀዋል። ምክንያቱም መንግስትም ራሱ የእኔ ቅቡልነት መለኪያ ምርጫ ስለሆነ መቼ ነው ምርጫ መጠቀም መቻል አለበት። እንዲያውም ዶክተር አብይ ማባከን ያልነበረባቸው ወይም የሌላቸው ላለው ቅቡልነቱ በምርጫ በቀለለው cost፣ የቀለለው cost የሚመስለኝ ምርጫ ማካሄድ። ሌላው ግን የተለየ actor ነው የሚኖረው። አሁን ያለ actor ኦች ሁሉ ላናያቸው እንችላለን። አንዳንዶቹ ጠንክሮ ሊወጡ ይችላል፣ አንዳንዶቹ ሊጠፉ ይችላል፣ አንዳንዶቹ ደግሞ ተባብረው ሊሰሩ ይችላሉ። ያ ማለት ምን ማለት ነው? ከዛ በኋላ ከተሸጋገርክ ሌላ political landscape ነው ያለው። የፖለቲካ landscape ወይም ደግሞ ሜዳው ማለት ደግሞ በዛን ጊዜ የኃይል አሰላለፍ ይቀየራል፣ actor ኦች ይቀየራል፣ ጥያቄዎች ይቀየራል፣ አቅማቸውም ይፈተሻል። በዛን ጊዜ ማለት ነው የዲሞክራሲ አቅማቸውና የሰላማዊና ፖለቲካዊ ትግል አቅማቸው ይፈተሻል። ስለዚህ በዛን ጊዜ ይህ ብዬ ነበርኩ የለም፣ ህግጋቱ በዛን ጊዜ ስለሚቃኝ ማለት ነው። ስለዚህ ይህንን ከባድ ያደርገዋል። ምርጫ ቦርድ ማለት የኢትዮጵያ የዲሞክራሲያዊ ጥያቄ እየተራዘመ ነው ማለት እኮ ምርጫ ቦርድም አካል የሱ የድክመቱ አካል ነው። ፓርላማው የምናየው ፓርላማ ነው። 100% ም ቢሆንም ዞሮ ዞሮ 100% yes ቢልም ምን ይሆናል? ግን ትልቁ ጥያቄ መዘጋጀት ያለብን በስነ ልቦናም በዜጋ መንግስት መዘጋጀት ያለብን ይህንን ካለቀ በኋላ ምን አይነት መንግስት ነው የማቋቁመው ብሎ ሰፊ የዜጎችና የመንግስትን discussion ይጠይቃል። በአንድ በኩል አሁን አጀንዳ መክፈቱ ገና ጊዜ እያለው ለምን ይከፍተዋል ነው ማለት እስከ መስከረም ዝም ብሎ በተሰጠው mandate መቆየት ይችላል። በዛን ጊዜ መክፈት ይችላል። አንድ scenario ነው። ምን ወደ ክርክር አስገባኝ ሊል ይችላል። በሌላ በኩል ደግሞ scenario የሚታይ ናቸው። ዜጋም ያየዋል፣ መንግስትን ያየዋል፣ ተቃዋሚዎችን ያያሉ። ስለዚህ መምጣቱ ስለማይቀር እንዴት እንደሚፈታ ካሁኑ ውይይት ይጠይቃል ማለት ነው። ለምሳሌ አንዳንዶቹ አቶ ልደቱ ያቀረቡት የሽግግር መንግስት ያስፈልጋል። ሽግግር መንግስቱ የ2 ዓመት አሁን የብልጽግና ጠቅላይ ሚኒስትር ያሉ chair ይሆናል በሽግግር መንግስት። ሁለት ተቃዋሚዎቹ ምክትሎቹ ግን ከተቃዋሚ መሆን አለባቸው። አንድ proposal አቅርቧል። ሌላው Crisis Group፣ የ Crisis Group ግልጽ አይደለም። Interim governing arrangement ነው የሚለው። ማለት የሽግግር governing arrangement ማለት ምንድን ነው?
ይህ ግልጽ አይደለም። Caretaker መንግስት ነው፣ ሽግግር መንግስት ነው፣ national dialogue መንግስት ነው። ማለት interim ማለት የሽግግር የሚገዛ አካል ማን ይሆናል? ዶክተር አብይ ለመሸጋገር ብቻ ራሳቸው የሚሰሩት መንግስት ከሆነ ይከብዳቸዋል መሰለኝ። ምክንያቱ ይህንን ለማድረግ ትልቅ አቅም ይጠይቃቸዋል። ይህንን የሚቀበሉት ደግሞ መኖር መቻል አለባቸው፣ ብሔሮች ያልናቸው። አሁን በዛ ጊዜ ፈተናው ይመጣል። የብሔር ጥያቄ አለ ወይ የለም የሚባለው ጥያቄ በዛን ጊዜ ይመጣል። በዛን ጊዜ ምንድነው rhetoric እንዳይሆን check ይደረጋል። በዛን ጊዜ ማለት ማን ነው ብሔር ጥያቄ እያለ ያለ? ትግራይ ነው፣ አማራ ነው፣ ኦሮሞ ነው? ሁሉም ግን የራስን መስተዳደር ጥያቄ መፍረስ ሲያመጣ ሁሉም no ካሉ መንግስትን በዛን ጊዜ ዲስፕሊን ይሆናል። ስለዚህ ጥያቄው አለ፣ ስለዚህ መመለስ አለብኝ ብሎ ወደ ስርዓት ይገባል። እሺ ብሎ ከተቀበሉ ግን ጥያቄው ራሱ የብሔር ጥያቄ ትክክል አልነበረም ማለት ነው። ስለዚህ የሚጠይቁ ይለያሉ። ለምሳሌ የትግራይ ታሪካዊ ጥያቄ ነው፣ ዞሮ ዞሮ የሚቀየር አይመስለኝም። ራስን ማስተዳደርና የብሔር ጥያቄ። ሌሎቹ ገና እኔ አሁን ሌሎቹ መናገር ስለሚከብድ ነው ምን አይነት ጥያቄ ያነሳሉ። ግን ከታሪካዊ ሂደት አይተህ እነዛ ጥያቄዎች እንደሚመጡ ይታወቃልና ይህንን ከባድ ያደርገዋል። እና ከመስከረም በኋላ በጣም የማይገመት ውስብስብ ጥንቃቄ የሚያስፈልገው የዜጎች ትዕግስትን የሚጠይቅ ይሆናል ማለት ነው። በዛን ጊዜ Crisis Group እንዳለው ተስፋና ፍርሃትን የሰነቀ ነው የሚሆነው። ዞሮ ዞሮ ብዙ ወራት፣ 3-4 ወራት ስላሉን በዛን ጊዜ ታላቅ፣ ምክንያቱም ምን መሰለህ፣ ከዚህ በፊት የነበረ ሜዳውና ከእንግዲህ በኋላ የሚመጣ ሜዳው ፍጥነታቸው ይቀየራል። ስለዚህ የዓለም አቀፍ ሁኔታን፣ የአካባቢ ሁኔታ፣ የውስጥ ሁኔታ፣ የኢኮኖሚ ችግሩን ተጨምሮ ለመንግስትም ትልቅ assignment ስለሚሆን መንግስት በስርዓት ትልቅ ሸክም እንደተሸከመ ይዞ ነው መሄድ ያለበት ለማለት ነው።
ከዚህ ከኮሮና ጋር ተያይዞ ኢትዮጵያ የአስቸኳይ ጊዜ አዋጅ አውጃለች እና የአስቸኳይ ጊዜ ሂደቱን ደግሞ የሚያስፈጽመው የጠቅላይ ሚኒስትሩ ካቢኔ ነው። ለምንድን ነው ሲባል ኮማንድ ፖስት ከአሁን በፊት በነበረው ነገር በህዝቡ ላይ ጥሩ አመለካከት ስለሌለ ነው የሚል ምክንያት ነው የሚንጸባረቀው ያለ። ስለዚህ ወታደራዊ ኃይሉ፣ የጸጥታ ኃይሉ በዚህ ላይ እየተሳተፈ አይደለም ማለት ነው። ነገር ግን በክልሎች ከአቅም ቁጥጥር ውጭ የሆነ ነገር ሲፈጠር ደግሞ ወታደራዊ ኃይሉ መከላከያው ችግሩን እንዲቆጣጠረው የሚመደብበት፣ ክልሎችን የሚቆጣጠርበት ሁኔታ እናያለን። ለምንድን ነው አሁን መከላከያ የአስቸኳይ ጊዜ አዋጁን በማስፈጸም ድርሻ እንዳይኖረው የተፈለገው?
ማለት ለእኔ አሁን ይህንን ፈታኝ ጥያቄ ነው። ማለት በተማርኩት የ political science discipline state of emergency ማለት ትርጉሙ፣ አስቸኳይ ጊዜ አዋጅ ማለት ትርጉሙ አገሪቷ በሰው ሰራሽ ሊሆን ይችላል፣ በወረርሽኝ ሊሆን ይችላል፣ በተፈጥሮ አደጋ ሊሆን ይችላል፣ ወይም በፖለቲካ ችግር አደጋ ውስጥ ናት ማለት ነው ትርጉሙ። ስለዚህ ትርጉሙ ግልጽ ነው። በኮሮና ወረርሽኝ ምክንያት አገሪቷ ከባድ አደጋ ተደቅኖባት ነው። ያ ማለት state ኡን በ normal ከዚህ በፊት በለመዳቸው አሰራሮች ማስፈጸም መቆጣጠር ስለማይችል ማህበረሰቡን ቤቱ እንዲቀመጥ ወይም ደግሞ ይህንን አውቆ እንዲኖር የስነ ልቦናና የተግባር ጫና መፍጠር ነው። State of emergency ሌላ ትርጉም የለውም። ትልቁ ነገር መጀመሪያ ጫና ነው የምትፈጥረው። ኢትዮጵያ ወይም የኢትዮጵያ ሕዝቦች በዚህ ወረርሽኝ ምክንያት ችግር ላይ ናቸው። ስለዚህ ችግር ስለሆኑ ከአስከፊ ሁኔታ ለመከላከል በነበረው አሰራር የመንግስት አሰራር አይቻልም ነው። ካልሆነ Council of Ministers ማስፈጸም ይችላል። ተወካዮች ምክር ቤት መወሰን ይችላል። እሱን እያጸደቅለት መሄድ ይችላል ማለት ነው። Normal ጊዜ የሚደረግ ነው። ስለዚህ ትርጉሙ እሱ ማለት ነው state of emergency። ጠበቅ ሲል ደግሞ curfew ሲጨመርበት፣ curfew ማለት አሁን በኮሮና አጠራር lockdown ተብለዋል። ቤትን ቁጭ በል ማለት ነው። Curfew ማለት ደግሞ በዚህ ሰዓት የሰዓት እላፊ ገደብ መቀመጥ። ለምሳሌ ቀን ሙሉ እንዳትወጡም ሊሆን ይችላል። ለዚህ 5 ቀን እንዳትወጡም ሊሆን ይችላል። ከ12 ሰዓት በኋላ እንዳትንቀሳቀሱም ሊሆን ይችላል። በእንደዚህ አይነት በ theory ም በተግባርም ደግሞ እንደዚህ አይነት አገር እንደዚህ አይነት አደጋ ሲያጋጥማ አሁን ሐኪሞች ናቸው front liner። ከዚህ በፊት የነበረ state of emergency የተለየ የሚያደርገው ሐኪሞች ናቸው ፊት ለፊት የሚዋጉ ኮሮና ቫይረሱ ማለት ነው። ሐኪሞቹ ይህንን እንዲዋጉ ድጋፍ የሚያደርገው ግን ሁሉም የ security apparatus፣ የመንግስት apparatus፣ ሁሉም ነው፣ መከላከያን ጭምር ማለት ነው። ማለት enforcer ኡ ሐኪም ብቻ አይደለም። አሁን ፖሊስም ይሳተፋል፣ ማህበረሰብም ይሳተፋል፣ መከላከያም ይሳተፋል። ስለዚህ ኮሮና ስለማይታይ መከላከያ ታንክ ይዞ ሊዋጋ አይችልም።
እንትን ስለሆነ፣ ስለዚህ መከላከያ ጸጥታ ኃይል የሌለበት ሊባል አይችልም። እንዴት አይኖርም? ምክንያቱ state of emergency እኮ ሁሉም አቅምህን ተጠቅመህ ነው የምትቆጣጠረው። ከቃል ከሆነ እንትኑ ማለት ዶክተር አብይ በተደጋጋሚ እንደሚሉት ቃል ይሰብራል፣ ቃል ያድናል ብለዋል። ስለዚህ የእሱ ትርጉም ከሆነ state of command post ህዝቡ ጠልተዋል ማለት ህዝቡ ለስሙ አይደለም የጠላው መሰለኝ፣ ለተግባር ከሆነ ነው ትልቁ ትርጉም የሚሰጠው እንጂ ለስሙ ብትቀይረው እንኮ አስቸኳይ ጊዜ አዋጅ በልከው አልከው፣ ኮማንድ ፖስት ብትለው፣ ካቢኔ ሚኒስተርስ ብትለው ብዙም ለእኔ ትርጉም አይሰጠኝም። ዝሮ ዝሮ ማን ይቆጣጠረው ነው። እኔ አሁን ኮማንድ ፖስት የሚያውቀው ኮማንድ ፖስት ማለት ከጸጥታ፣ ከመከላከያ፣ ከምናምን ተሰባስቦ ጠቅላይ ሚኒስትሩ chair ያደርጋል ነው። እንደ normal ጊዜ commander in chief አይደለም። አሁን በምን አይነት ሁኔታ እንደተቀየረ ጠቅላይ ሚኒስትሩ ወይም ደግሞ በጣም መግባባት አለባቸው ማለት ነው። ማለት ይሄ የኔ ስልጣን ነው መከላከያ ማለት አልፈለገም። ስለዚህ የኔ ስልጣን ነው ማለት አልፈለገም አስቸኳይ ጊዜ አዋጅ ወይም ደግሞ ተግባብተዋል ማለት ብንችለው እንጂ ከስሙ ስለሆነ የሚለው አያሳምንም። ማለት theoretically ከ state of emergency command post በልከው ሌላ በልከው ብዙውን ያን ያክል ካቢኔ ሚኒስቴር ግን delegate ቀይሬዋለሁ አሰራር ማለት ይችላል። ከዚህ በፊት የነበረ መከላከያ ምናምን ተውጣጥቶ ነው ሲፈጽሙት የነበረ፣ አሁን ግን ቀይሬዋለሁ፣ ስለዚህ በቀየርኩት አሰራር መሄድ አለባችሁ ብለህ መቀጠል ትችላለህ። ብዙም የሚከብድ ዞሮ ዞሮ አደጋን መቆጣጠር ነው። ስለዚህ ብዙም ያን ያክል በቃሉና በተግባሩ ትልቁም እኛ እንደ ዜጎች የምንፈልገው ተግባር ነው። ተግባሩ ምንድነው? በአስቸኳይ ጊዜ አዋጅ መፈጸም ያለባቸውና የሌለባቸው መለየት ነው ትልቁ የእኛን ጥያቄ እንጂ በስሙ ያን ያክል አይደለም። ስሙ ጥሩ ሆኖ ተግባሩ መጥፎ ሊሆን ይችላል። አንዳንዴ ደግሞ ስሙ በጣም ጥሩ ሲሆን መጠንቀቅም ያለብን ይመስለኛል። ስለዚህ እነዛ ሁኔታዎች ከስሙ ጋር አይደለ ሳይሆን የሚያሳስበን ከተግባር ነው እና even ጥያቄዎች ተነስተዋል። አስቸኳይ ጊዜ አዋጁ የተጠቀለለ ነው፣ ዝርዝር አይደለም። ምክንያቱ አስቸኳይ ጊዜ አዋጅ በኮንትራት የሚፈጸም ነው። ይህንን እንዳትጥስ፣ ይህንን ለዜጋው ይህንን ይህንን ክልክል ነው ማለት አለብህ። መንግስት ደግሞ ይህንን ይህንን የኔ ስልጣን ነው፣ ይህንን ይህንን ግን non-derogatory የሚባላል በአስቸኳይ ጊዜ አዋጅ የማይጣሱ፣ ለምሳሌ የኢትዮጵያ ሙሉ ህጋዊ ስም አይቀይርም። ፌዴራላዊ ዴሞክራሲያዊ አንቀጽ 39 የ human right issue ዎች ከነዚህ ውጭ ያሉ ነገሮችን መንግስትም ሊከለክላቸው፣ ጥቅልል ሲሆን ግን እሱ እንደፈለገው እንዲፈጽም flexibility ሊሰጠው ይችላል፣ ማለት እንደየሁኔታው እንዲቀያየር። ግን በሌላ በኩል ደግሞ ጥቅልል ሲሆን ለጥቃት ያጋልጣል። የተጠቀለለ ነው የሰጠኸኝ፣ ስለዚህ አትጠይቀኝም ይልሃል። መጠየቅ አትችልም። እነዚህ እነዚህ ኮንትራት አፍርሰሃል ብለህ መጠየቅ አትችልም። እና ዞሮ ዞሮ የመንግስትን ሆደ ሰፊነትና ዲስፕሊን መሆን፣ ምክንያቱ የራሱን ዜጎች ነው የሚበድለው ከበደለ ማለት ነው። የራሱን ዜጎች ሲበድል ደግሞ እግረ መንገዱ ዜጎች በደላቸው ለመቋቋም የሚያደርጉት ትግል ይኖራል። ስለዚህ ምርጫን በምርጫ እንዲሸጋገር የሚፈልግ መንግስት ይዞ የሚቀጥል መንግስት ያን ያክል ውስብስብ ነገሮች የሚያስፈልጉት አይመስለኝም። ስለዚህ ትልቁ advantage ኣቸው ዶክተር አብይ ይህንን ኮሮና ወደ አንድ አምጥቶ ኮሮናን ተከላክለን ወደ ምርጫ ተሸጋግረን በዛን ጊዜ ታሪክ ሰርቶ በዛን ጊዜ የህዝብ ድምፅ በቀላል እንደሚሆንላቸው ነው። ምክንያቱም ከዚህ ካሻገሩን ወደ ዴሞክራሲ ካስገቡን በዛን ጊዜ ህዝቡ ድምፅ እንደሚሰጣቸው፣ ምክንያቱ ከዚህ በላይ የምንሰሩት ይፈልጋል። ይህንን ከሰሩትና ትኩረታቸው እዛ ቢሆን እንደሚመረጠው ማለት ነው።
እስቲ ወደ ትግራይ መለስ እንበልና አሁን ፌዴራል መንግስቱ ላይ ህገ መንግስቱን የመጣስ ጥርጣሬዎች በስፋት እየተነገሩ ናቸው። አንዱ ምርጫው እንወያይበት ያለ የምርጫው ጊዜ የማራዘም፣ በተለያዩ መንገዶች ስልጣን ይዞ ለመቀጠል ፍላጎት የማሳየት ሁኔታዎች ይታያሉ። በሌላ በኩል ደግሞ TPLF እና የትግራይ ህዝብ ደግሞ የትግራይ ክልላዊ መንግስት የሚገኝባቸው ምርጫ ማካሄድ፣ ዲሞክራሲያዊ ስልጣን ሽግግር ማድረግ ይፈልጋሉ እና ከትግራይ በኩል ምንድን ነው መደረግ ያለበት?
ማለት የትግራይ ጥያቄዎች በጣም ቀላልና 2 ዓመት ሙሉ የተነገሩ አሁንም አፈጻጸም ብቻ መከታተል ነው የሚጠይቁ እንጂ በጣም clear ናቸው ብዬ ነው የምወስደው የትግራይ። ምክንያቱ እነዚህ ጥያቄዎች የ2 ዓመት ጥያቄ ስላልሆኑ፣ ስለዚህ በ2 ዓመት በሚቀጥለው 2 ዓመት የሚፈቱ ጥያቄዎች አይደሉም። የትግራይ ጥያቄ የታሪካዊ ጥያቄ ነው።
የራስን ማስተዳደር ጥያቄ፣ የልማት ጥያቄ እና የዴሞክራሲ ጥያቄ ነው። በውስጥ ስትመጣ ደግሞ የፍትህ ጥያቄ ይሆናል ማለት ነው። በኢትዮጵያም የፍትህ ጥያቄ አለን። ዜጎች እስከሆን ድረስ የህጋዊ ተጠቃሚና የፍትህ ተጠቃሚዎች መሆን አለብን። ራስን ማስተዳደር ግን የኛ ነው፣ የትግራይ በህገ መንግስቱ በአንዲት ኢትዮጵያ ማለት ነው። ስለዚህ የትግራይ አዲስ ጥያቄ የለውም። የአፈጻጸም ክትትል ጥያቄ ነው የሚሆን ከእንግዲህ በኋላ። በተለይም ደግሞ በ2 ዓመቱ በጣም sharp ሆኖ clear ሆኖ በህዝብና በመንግስት መካከል ግልጽ የሆነ ይመስለኛል። እሱ ብቻ ሳይሆን በትግራይና በፌዴራል መንግስት መካከል ያለው ጥያቄ በጣም ግልጽ ነው። ትግራይ የሚፈልገው ምንድን ነው? የራስን እድል በራስን ማስተዳደር ህገ መንግስታዊ መብቱ እንዳይጣስ መከላከል ነው። ማበልጸግ፣ መከላከል። በምን ይፈጽመዋል? በህግና ፖለቲካዊ ትግሎች እያካሄደ ቆይተዋል። ይህ ሁሉ የስነልቦና የአካልም የኢኮኖሚ ጥቃትም ቢደርሰው ማለት ነው። ስለዚህ ተግባብተዋል ብዬ ነው የምወስደው የትግራይ ሰው። ለምንድን ነው 2 ዓመት ሙሉ የታገለ ስትለው እነዚህ ናቸው ጥያቄዎቹ ነው። ስለዚህ በኢትዮጵያ የሚኖረን ኮንትራት በ implication ምን ማለት ነው? በኢትዮጵያ የሚኖረን ኮንትራትም በዚህ ይወሰናል። የራስን እድል በራስ መወሰን፣ የልማት ጥያቄ፣ የፍትህ ጥያቄ በኢትዮጵያ ሲኖሩ የትግራይ ህዝብ ሀገራዊ ግዴታውን ይወጣል፣ ዜግነቱን ያከብራል፣ ማንነቱን ያበለጽጋል፣ ከሌሎች በእኩል ይኖራል ነው። እነዚህ ሲጎድሉ የጎደለው ፍትህና ፍትህ፣ ዴሞክራሲ፣ ደህንነት የሌለው the purpose of the state ራሱ ትርጉም የለውም ማለት በሀገር የምትኖረው ይህንን እንድታገኝ ነው። ይህንን የሚያጎድል መንግስት፣ ይህንን የሚያጎድል አገር ሲኖር ኮንትራትህን ታላለዋለህ ማለት ነው። ስለዚህ በሌላ እንዲፈጸም ታደርገዋለህ ማለት ነው። ስለዚህ የትግራይ የሚፈልገው ይህንን የሚመኛው የምንመኛት ትግራይ፣ ቀጥሎ ደግሞ ከዛ ቀጥሎ የሚመጣ የምንመኛት የጋራ ኢትዮጵያ ሊመጣ ከተፈለገ ዴሞክራሲያዊ ስርዓት መኖር አለበት። ምክንያት የብሔርና የመደበለው የዴሞክራሲያዊ ጥያቄ በዴሞክራሲያዊ በምርጫ ነው የሚፈጸመው። ማለት የኃይልን አማራጭን መተው ማለት ነው በሌላ አገላለጽ። ስለዚህ ትግራይ የተመረጠ መንግስት እንዲኖረው ይፈልጋል የትግራይ ሰው። ምክንያቱ ለዛ ተብሎ ነው ተቃዋሚ ፓርቲም ገዢ ፓርቲም ያለው። የትግራይ ህዝብም consent ኡ እያሳደሰ መሄድ አለበት ውሉ ማለት ነው። ህወሓት ሲሰራለት ለህወሓት ይሸልማል፣ ካልሰራለት ህወሓት ይቀጣል። ስለዚህ የዴሞክራሲ በጣም አስከፊ የሚባሉ መንግስታትም ራሱ ምርጫ ያካሂዳሉ ከኤርትራ ውጭ ማለት ከ North Korea ውጭ። ስለዚህ ይህንን መብቱ እንዲነጠቅ አይፈልግም። ምርጫ ሲነጠቅ ያ መንግስት ያልተመረጠ መንግስት ስለሚሆነው ስለዚህ ኃይል ነው የሚኖረው ማለት ነው። ስለዚህ በዛን ጊዜ ለህዝቡ ከወደደው ይሰጠዋል፣ ካልወደደው ደግሞ ይከለክለዋል ማለት ነው። By default ወደዛ trap እንዳይገባ ነው። እና ኢትዮጵያ ምርጫ ካላካሄደች እኛ ምን እናርግ ነው። አሁን በእኛ ፍላጎት አይደለም የኢትዮጵያ እየተወሰነ ያለው፣ በትግራይ ህዝብ ፍላጎት ሳይሆን አበርክቶ ወይም አስተዋጽኦ የተቀየረ ስርዓት አንተ burden መሸከም የለብህም። ስለዚህ ትግራይ ምርጫ የምታካሄድበት እድል እንዲኖር ምርጫ እንዲካሄድ መወትወት፣ የፖለቲካና የህግ ትግል ማካሄድ። ከዛ በኋላ ህገ መንግስት ደግሞ ግልጽ ነው። በኢትዮጵያ የሚኖረው በዴሞክራሲያዊ ስርዓት ግንባታ ነው፣ በእኩል መኖር ነው። አገራዊ አንድነት እሱ ነው። ከትግራይ በላይ ስለ ኢትዮጵያ አንድነት በተግባር የሰራ ህዝብ የለም ብዬ ስለማምን ነው። የትግራይ ህዝብን ይህን ያክል አትኩረት መስዋዕት ከፍለዋል። ከእንግዲህ በኋላ መስዋዕት እንዲከፍል አለመጠበቅ ነው የሚሻለው። ስለዚህ የሚቀለው ትግራይም ከፍለዋል፣ ሌላ መስዋዕት ከፍለዋል። ስለዚህ በጋራ አገር እንዴት እንገነባለን፣ ዴሞክራሲያዊ መንግስት እንዴት እናምጣ ነው የሚሆነው። እና በዛን ጊዜ እንትኑ የትግራይም direct or indirect impact ይደረጋል። ምርጫ ከሌለ እዚህ የተመረጠ መንግስት አይኖረንም ማለት ነው። ስለዚህ ህወሓትም ወይም የትግራይ መንግስት ባልፈጠረው የጥቃት ሰለባ ይሆናል ማለት ነው። የትግራይ ህዝብም by default ይሰለባል። ዞሮ ዞሮ ስለ ፓርቲ ጥያቄ ሳይሆን ስለ ትግራይ ህዝብ ነው እያወራን ያለ ነው። ስለዚህ በዛን ጊዜ ትግራይ ሁሉም ህጋዊና ፖለቲካዊ ጥያቄዎች በግልጽ እያወጣች እየተናገረች መሄድ ያለባት ይሆናል። እሱ ብቻ ሳይሆን ስርዓቱ ቢቀየርስ ደግሞ መምጣት፣ ለምሳሌ ከመስከረም በኋላ ስርዓቱ ቢቀየርስ፣ አህዳዊ ቢሆንስ፣ ወታደራዊ መንግስት ቢሆንስ፣ ዴሞክራሲ ቢሆን እንመርጠዋለን፣ እንዲሆንም እንመኛለን። ይህንን ባይሆንስ እንደተባለው አንድነቱ ፕሬዚደንት ኢሳያስ እንዳሉት ወይም ደግሞ greater greater አገር ነው የምንገነባው ከተባለ ራስን ማስተዳደር ስለሚያጠፋለ በዛን ጊዜ ከባድ ይሆንብናል። ህልውናን የትግራይ ታሪካዊ ሂደትን ይገታል። ይገታል ሳይሆን ያጠፋል፣ ያዛባል። ምክንያቱ ባለፈው ከአፄ ዮሐንስ ሞት በኋላ የትግራይ የፖለቲካና የልማት እድገት ስለተገታ 100 ዓመት ሙሉ የኢኮኖሚ ድቀት ገጥሞታል።
የፖለቲካ ችግር አጋጥሞታል። የድህነትና ሰብአዊ እድገትን ችግር አጋጥሞታል። 100 ዓመት ታግሎ ነው ያመጣው። ስለዚህ ዝም ብሎ የአንድ ፓርቲና የአንድ የፍላጎት አይደለም። በእኛና በዶክተር ደብረጽዮን ብቻ ያለ ፍላጎት አይደለም። ህዝብን ማሸጋገር ነው። ስለዚህ ከባድ እንደሚሆንና የትግራይ እስካሁን ያሉ በጣም ጥሩ ናቸው ብዬ እወስዳለሁ። በሀሳብ ደረጃ እስካሁን እንዲያውም ጥሩ in a sense የፈለግናቸው ሁሉ አግኝተናል ማለት አይደለም። ምክንያት ትግራይ ሁለት ነገር ነው ያጋጠመው፣ የኮሮና ችግርና የፖለቲካ ችግር ነው ያጋጠመው። በፖለቲካው ችግር ላይ ተጨማሪ የበሽታ ችግር ሲጨምርበት ኃይሉ እንደሚፈተን ይታወቃል። ህዝቡም ትዕግስቱ እንደሚፈተን ይታወቃል። ይህንን ተፈጥሯዊና ፖለቲካዊ ትግል እያካሄደ ነው ያለው። ትግሉ ደግሞ legitimate ስለሆነ፣ ፍትሐዊ ስለሆነ ያሸንፋል ብዬ ገምታለሁ። ማለት ትግራይ ህዝቡ ብዙ ስለሆነ ኃይል ስላለው አይደለም። በታሪክ ጥናት ስናየው ትግራይ የሚያሸንፈው ጥያቄው legitimate ስለሆነ፣ የሚያሸንፈው ሌሎች እንዲጎዱ ሳይሆን ሌሎች ራሳቸው እንዲሆኑ ነው። በታሪካችን እሱ ነው ያሳየ ነው። እሱ የሚቀነስ ከተቀነሰ ውጤቱ በጣም የማይገመትና ሌላ ሊሆን ይችላል። ስለዚህ በዛን ጊዜ ምን እንደሚሆን የሚነገር ይሆናል ማለት ነው።
ወደ መጨረሻው ጥያቄ ልምጣና International Crisis Group አሁንም ከዛ አልወጣም። ለጠቅላይ ሚኒስትር አብይ አህመድ መንግስት የሰጠው ማስጠንቀቂያ አለ። ህገ መንግስቱ የማይከበር ከሆነ ሀገሪቱን ወደ አላስፈላጊ ብጥብጥ፣ የህዝብ አመፅ ወደ መቀስቀስ ሊመራት ይችላል። ስለዚህ አንድ ትልቅ ሀገር፣ 110 ሚሊዮን ህዝብ ያለበትን ሀገር ለማስተዳደር አካታች የሆነ ሁሉንም የፖለቲካ ኃይሎችና በተለይም ደግሞ ክልሎችን በማማከር ሁኔታዎችን የመፍታት አዝማሚያ መከተል አለቦት ሲል አስቀምጧል። እንደ አንድ የመፍትሄ ሀሳብ። ለምንድን ነው International Crisis Group በጣም ተጨንቆ የዚህ አይነት የመፍትሄ ሀሳብ ወይም ምክር የሚሰጠው? የኢትዮጵያ ሕዝብ ሁኔታ አስጨንቁት ነው? ያለው ስርዓት ነው ያስጨነቀው? ያለው የፖለቲካ ውጥረት ነው ያስጨነቀው? ምን ማለት እንችላለን?
ማለት Crisis Group ላይ በሁለት መልኩ ማየት እንችላለን። በአንድ በኩል ሁኔታዎች ዳሶ፣ ለምሳሌ ከዚህ በፊት ያቀረበው ጥናት በ2020 ኢትዮጵያ የ conflict ማዕከል ከሚሆኑ ሀገሮች list 10 ናቸው መሰለኝ፣ 10 ሀገሮች list አስገብቷት ነበር። ይህንን ትክክለኛ ግምት ነበር። ማለት conflict ኡ የግድ አመፅና ሰው መግደል ላይሆን ይችላል። ጥያቄዎቹ ራሱ በህዝቡ እየተብላሉ መሆናቸውን ራሱ conflict ነው። የመንግስትም ተረጋግቶ አሁንም መንግስትም እየተጨነቀ እንዳለ እገምታለሁ። እንዴት አሻግረዋለሁ ብሎ ቢያንስ ህዝቡም እየተጨነቀ ያለው ይህንን እንዴት ይሻግረዋለሁ ብሎ፣ ስለዚህ still ከባድ ፈተና እንዳለን ነው። ስለዚህ ዳሰሳው ያሁኑ ኮሮና ሲጨመርበት ደግሞ የባሰ ይሆናል ብሎ ማምጣቱ ምንም አዲስ finding ም አይደለም፣ ኢትዮጵያውያን የሚናገሩት ነው። ስለዚህ አንድ የጥናት እንደሚያቀርብ፣ ዳሰሳ እንደሚያቀርብ group ልንወስደው እንችላለን። አንድ ለምን ተጨነቀ ግን የሚጨነቅበት ዓላማ አለው። ማለት ይህ ለውጥ እኮ ዝም ብሎ በእኛ ብቻ የመጣ ለውጥ አይደለም። እንዳይወድቅ፣ ስርዓቱ እንዳይወድቅ በተደጋጋሚ recommendation የሚሰጡ አሉ። ከዚህ በፊት ዶክተር አብይ እንዳይዳከሙ ኢኮኖሚ ድጋፍ፣ እንደዚህ ድጋፍ፣ እንደዚህ ድጋፍ፣ እንደዚህ ድጋፍ እናደርግላቸው የሚል አለ። ይህንን ትክክል ነው፣ እንዳይዳከሙ ማለት ዶክተር አብይ ማለት መንግስት ተዳከመ ማለት በእግረ መንገዱ የመንግስት መዳከም የሀገር መዳከም ስለሚያስከትል፣ ግን ይሄ recommendation ተቃዋሚዎችም እንዲጠናከሩ ብሎ ግን ማስቀመጥ መቻል ነበረበት። ክልሎቹ እንዲጠናከሩ ብሎ ግን recommendation ማስቀመጥ ነበረበት። ማለት ዶክተር አብይ የሚጠናከሩት ክልሎቹም ተቃዋሚዎቹም መጠናከር ሲመጣ space ኡ እንደሚጠነክር ነው። ለምሳሌ recommendation ላይ አንድ ያየሁት ህወሓት ከህወሓት ጋር ተገለዋል ወይም ደግሞ ትግራይ ይርቀዋል ይላል። ትግራይ በጂኦግራፊ አይደለም የሚርቀው። ትግራይ at the core of the Horn of African politics ነው ያለ። በአሁን የአፍሪካ ቀንድን ፖለቲካ አቅጣጫ ሊያስይዝ የሚችል ፖለቲካ ማዕከል ነው ትግራይ። እንዳልኩህ ለምሳሌ 2 ዓመት ሙሉ ያ ሁሉ ማዕበል ከፕሬዚደንት ኢሳያስ ፖለቲካ ሕፀ ብሎ game over ብሎ ያወጅበት ማዕበል እና ከዚህ በፊትም ህወሓት criminal እና የቀን ጅብም ምናምን ተብሎ የመጣው ማዕበል አቁሞ እንዲያስቡ፣ ረጋ እንዲሉ የተሸከመ ህዝብ ነው።
ያ ማለት ምን ማለት የአፍሪካ ቀንድን stabilize አድርጎ ቆይተዋል 2 ዓመት ሙሉ። አሁንም የትግራይ ፖለቲካ core ነው። ቅርጽን ያስይዛል፣ አጀንዳን ያስይዛል፣ የሚቀይር ነው። ስለዚህ ትግራይ አሁን political periphery አይደለም። Geographically ከ4 ኪሎ ከመዘነው ጂኦግራፊ ሩቅ ሊሆን 1000 ነው። Politically ግን as a core ነው ያለው። ስለዚህ የ TPLF ሰዎችን እየጠረክ የትግራይ ሰዎችን እያባረርክ ትግራይ ግን ኢትዮጵያዊ ነው ብለህ የሞኝ ንግግር ማድረግ ይህንን መታረም ያለበት ነው። ማለት የተለመደ ነገር ለምሳሌ የትግራይ ህዝብ እኮ ጨዋ ነው። ጨዋነቱ ሌላ እንዲመሰክርለት አይጠበቅም። ሃይማኖተኛ ነው። ድርጅቱን የሚያበላሹት አሁን የመጣ ዜማ ደግሞ ወጣቱ ትውልድ አክራሪ ብሔርተኛ የሆነ በዛም ተቀምጧል። በ Crisis Group ወጣቱ ትውልድ አክራሪ ተገንጣይ
አይነት
የትግራይንም ይቀርጻል፣ ያስይዛል። ግን ይህንን target እንዲደረግ ደግሞ ተፈልገዋል። ተገንጣይ ነው። ትግራይ አይገነጠልም። ለምንድን ነው የማይገነጠለው? ትግራይ core ስለሆነ ታሪካዊ ሂደቱ ይቀጥላል እንጂ አይገነጠልም። መገንጠል ማለት በዛ ውስጥ ያልነበርከው አዲስ ታሪክ ለመስራት ስትገነጠል ነው። ትግራይ ታሪካዊ ሂደቱ ለማስቀጠል ነው የራስን እድል በራስን የሚወስን እንጂ ከነበረው ማዕከል ተገንጥሎ አዲስ ታሪክ ለመስራት አይደለም። ትግራይ ሁል ጊዜ ማዕከል ነው፣ አይገነጠልም። መገንጠል ለትግራይ አይመጥነውም። አይገነጠልም ማለት ደግሞ በኢትዮጵያ በጭቆና ይኖራል ማለት አይደለም። የራስን እድል በራስ መወሰን በህገ መንግስት ተቀምጧል። እስከ መገንጠል ይላል። ያ ማለት አገር እስከ መመስረት ይሄዳል። ይሄ ህገ መንግስታት ብቻ አይደለም፣ ተፈጥሯዊ ሂደትም ጭምር ነው። ስለዚህ Crisis Group አንደኛ interest group ነው። ስርዓቱ እንዳይነጋበት ይፈልጋል። እንዲጠናከር የሚፈልገው አካል አንድ ነው። ለምሳሌ ፌዴራሊዝሙ እንዲጠናከር ብሎ recommendation አልሰጠም። እዛ ሀገራዊ አንድነቱ እንዲጠናከር ነው። ቃላቶቹ it matters። ፌዴራሊዝሙ እንዲጠናከር፣ የኢትዮጵያ የህዝቦች ጥያቄ እንዲመለስ ብሎ recommendation መስጠት ነበረበት። የትግራይ ወጣት ትውልድ አክራሪ ብሔርተኛ ሆኖ ተገንጣይ ነው ማለት አልነበረበትም። What about ኦሮሚያ የሉ፣ በአማራ የሉ፣ በአፋርም የሉ። ስለዚህ የተፈለገ ምንድነው? አሁን በኢሳትም ተጀምሮ ፕሮግራም ሰርቶበት ነበር። አዲስ ነባር ትውልድ Ethiopianist እንደሆነ፣ አዲስ ትውልድ ግን ጸረ ኢትዮጵያ እንደሆነ። ስለዚህ ያ ማለት ምንድነው? Target የምታደርገው ነባር አዲስ ትውልድ ነው ማለት ነው። ትናንትና እነዚህ አገር ዘረፉ፣ አበላሹ ተብሎ ሲሰደቡ የነበሩ ሰዎች እነሱ አገር ይገባቸዋል። ወጣቱ ትውልድ ግን ይህንን ሌላ የፖለቲካ ትግልን የሚያስፈልገው ነው። ስለዚህ የትግራይ አዲስ ትውልድ ከነባር ትውልድ ታሪክ ይኮራል። የእሱን ታሪክ ተሸክሞ ደግሞ ይቀጥላል። የትግራይ ታሪክ ደግሞ የረጅሙ ታሪክ የመቀጠል ጥያቄ ነው እንጂ እኛ አባቶቻችን እኛን አይመጥንም ወይም ደግሞ እኛን ያልናቸው አይሰሙም ብለን አንድም ቀን ልናጎድፋቸው አንችልም። እናከብራቸዋለን፣ እንወዳቸዋለን። ብዙ የስነ ልቦና ልዕልና እንዲኖረን በትግላቸው አምጥተዋል። 17 ዓመት ሙሉ እንኳን መሪዎች ግለሰቦችም ጭምር ማንም ታጋይ እኔ ላለሁበት የስነ ልቦና ጥንካሬ ትልቅ አስተዋጽኦ አለው። ነፃነትን መልሰዋል ከ100 ዓመታት በኋላ። ስለዚህ በዚህ ምክንያት ስታየው Crisis Group የሰጠው recommendation ለወዳጁ ነው የሰጠው እንጂ ለአጠቃላይ የኢትዮጵያ ሕዝብ ሽግግር አይደለም እየሰጠ ያለ። ስለዚህ እንደዛ ከሆነ ለምሳሌ የራስን ማስተዳደር ሊያጠናክሩ ይገባል ማለት ነበረበት። አገራዊ አንድነቱ ሊያጠናክሩ ይገባል፣ ትክክል ነው። በክልል ጣልቃ መግባት መከልከል አለበት ማለትም ነበረበት። እና የ Crisis Group ኡ በሁለት መልኩ ብናየው፣ አንደኛ situation analysis ነው፣ ማንኛው ጥናት የሚያካሄድ የሰጠው recommendation ብለህ ትወስዳለህ። ከ interest አንጻር ግን በጥንቃቄ መታየት ያለበት ነው። በዛው recommendation ላይ የውጭ ጣልቃ ገብነት ለምን አልኮነንም? ለምሳሌ ፕሬዚደንት ኢሳያስ የውስጥ ጉዳይ ነው ብለው ሲገቡ እንደዚህ አይነት neighboring countries ጣልቃ መግባት የለባቸውም፣ መጠንቀቅ አለባቸው፣ ከገቡ አገራዊ ሁኔታ ያወሳስቡታል ብሎ መናገር ነበረበት። እና እነዚህ ሁኔታዎች ስታያቸው ብዙም የሚወስነው የኢትዮጵያ ሕዝቦች እና የኢትዮጵያ መንግስትን የፌዴራልና የክልል ትግል ነው። የትግራይ እንዳልኩ ነው። አሁን የትግራይ ስለ የፓርቲ የተቃዋሚና የገዢ ጥያቄ አይደለም። የትግራይ ህዝብ ማን ያሻግረው ነው። ህዝቡ ደግሞ በጣም በሚገርም ሁኔታ፣ በሚያኮራ ሁኔታ ታሪክን ለመስራት ተዘጋጅቶ እየታገለ ነው ያለ። ፍትሐዊ ጥያቄ ስለሆነ ደግሞ ያሸንፋል ብዬ ገምታለሁ። ለዛም እንኮራበታለን፣ ታሪክም ይሰራበታል ብዬ አስባለሁ።
አመሰግናለሁ ረዳት ፕሮፌሰር መረሳ ፀሐዬ ለሰጡኝ ትንተናና ለሰጡኝ ጊዜ።
እኔም አመሰግናለሁ።